ፕሬዚደንት ዶናልድ ትራምፕ ትናንት በታሪካዊው የሁለተኛው የአስተዳደራቸው የመጀመሪያው ቀን አሜሪካ ይበልጡን ጠንካራ ይበልጡንም ግዙፍ እንድትሆን ያላቸውን ራዕይ እንዲህ ሲሉ ገልጸዋል።
The United States will once again consider itself a growing nation, one that increases our wealth, expands our territory, builds our cities, raises our expectations.
ዩናይትድ ስቴትስ እንደገና የምታድግ አገር አድርጋ ትመለከታለች። የበለጠ የምትበለጽግ፣ ግዛቷ የምታስፋፋ፣ ከተሞች የምትገነባ ትሆናለች። ከጠበቅነው በላይ እንሆናለን። ባንዲራችንም አድማስ ተሻግሮ ግሩም ሆኖ ይውለበለባል። መጻኢ ዕጣ ፈንታችን ወደ ሰማይ ከዋክብቱ እንዲሻገር እንሰራለን። የአሜሪካ ጠፈርተኞች ባንዲራችንን ማርስ ላይ ይተክላሉ።
ትራምፕ በማስከተልም በርካታ አስፈጻሚ ትዕዛዞችን ፈርመዋል። ከመካከላቸው በደቡባዊው ድንበር የጦር ሰራዊት ወታደሮችን ለማሰማራት የሚያስችለው የብሔራዊ አጣዳፊ ሁኔታ ትዕዛዝ፣ በአገር ውስጥ ተጨማሪ ነዳጅ ለማውጣት የሚያስችል አስፈጻሚ ትዕዛዝም ያካተተ መሆኑን ፕሬዝደንቱ አስታውቀዋል። ያለው ሁለት አይነት ጾታ ነው፣ ሴትና ወንድ ብቻ ብለዋል ፕሬዝደንት ትራምፕ። የሜክሲኮን ባህረ ሰላጤ እንደገና የአሜሪካ ባህረ ሰላጤ ተብሎ እንዲሰየም ትዕዛዝ እንደሚሰጡም አስታውቀዋል። የታሪክ አዋቂዎች እንዳሉት ታዲያ ትራምፕ በተለምዶ ስለ አንድነት የሚያጠነጥነውን የበዓለ ሲመት ንግግር ብዙዎችን አሜሪካውያን ላያስማማ የሚችል ራዕይ አስተዋውቀውበታል። በዚህም ታሪክ አስመዝግበዋል ብለዋል። በኦስተን የቴክሳስ ዩኒቨርሲቲ የታሪክ መምህሩ ጄረሚ ሱሪ።
It was less an inaugural speech and more a State of the Union. He just listed a series of bullet points of projects he wanted to undertake, from deporting immigrants.
ንግግሩ ከበዓለ ሲመት ንግግር ይልቅ የአገር ሁኔታ መግለጫ State of the Union ንግግር ነበር። የውጭ አገር ፍልሰተኞችን ማባረርና የፓናማ ቦይን መልሶ መያዝን ጨምሮ ሊሰሩ ያቀዱትን በዝርዝር አንድ ባንድ የተናገሩበት ነበር። ድንፋታ፣ ውሸትና ማስፈራራት የቀላቀለ ንግግር ነው። እንደዚህ አይነት የበዓለ ሲመት ንግግር አላየንም።
የትራምፕ ፖሊሲ እኛ የምንፈልገው ፖሊሲ ነው ያሉ ብዙ ሺህ ደጋፊዎቻቸው በዓለ ሲመታቸው ላይ ለመገኘት ከመላ ሀገሪቱ ወደ ዋሽንግተን መጥተዋል። አንዷ የክሊቭላንድ ነዋሪዋ ሜላኒ ቮል ናቸው።
Common sense, the bringing back of common sense out loud. So many people have feel like we are the silent majority.
ሁሉም ሰው የሚያውቀውን እውነት ጮክ ብሎ እንዲሰማ የማድረግ ጉዳይ ነው።
I think this is going to give us the opportunity to speak out loud and to
እንደኔ ዝም ያልን ብዙሃን ነን ብለው የሚያስቡ ብዙ ሰዎች አሉ። ይህ ሀሳባችንን ጮክ ብለን እንድንገልጥ እድል የሚሰጠን ይመስለኛል። ሁላችንም የምንጋራውን አመለካከት እውነቱን ሳንፈራ ደፈር ብለን ለመናገር እንችላለን።
ትራምፕ ከቃለ መሐላቸው በኋላ በካፒቶል ሕንፃው ሰብሰብ ላሉ ጥቂት ደጋፊዎቻቸው ባደረጉት ንግግር እንደ አውሮፓውያን የዘመን አቆጣጠር የ2020 ፕሬዝደንታዊ ምርጫ ውጤት ተጭበርብሯል የሚለውን ማስረጃ አልባ ውንጀላቸውን ደግመውታል። ምርጫውን ተከትሎ እንደ አውሮፓውያን አቆጣጠር ጥር 6 2021 ዓ.ም. ደጋፊዎቻቸው ጆ ባይደን መመረጣቸውን የሚያረጋግጠውን ምክር ቤታዊ ሂደት ለማደናቀፍ ባደረጉት ሙከራ ከተፈጠረው ሁከት ተያይዞ በወንጀል የተፈረደባቸውን ደጋፊዎቻቸውን ምህረት እንደሚሰጡ አመልክተዋል።
And I think this was a better speech than the one I made upstairs, okay?
ይሄኛው ንግግሬ ላይ ፎቁ ላይ ካደረጉት ንግግር የሚሻል ይመስለኛል።
I think this was much better.
ጄዲ፣ ይሄኛው የሚሻል መሰለኝ። በጣም ይሻላል።
በዕለቱ ደስታቸውን ከገለጹት የትረምፕ ደጋፊዎች መካከል የቴስላና የስፔስ ኤክስ ባለቤት ኤለን መስክ ይገኙባቸዋል።
This is what victory feels like. Yeah!
አዎ፣ ለካ ድል ማለት እንዲህ ነው።
ኤለን መስክና ሌሎችም ባለብዙ ቢሊዮን ዶላር ባለሀብቶች የዩናይትድ ስቴትስ ምክር ቤት ካፒቶል ሮቶንዳ አዳራሽ ውስጥ በተካሄደው ቃለ መሐላ ስነ ስርዓት ላይ ተገኝተዋል። ለሸማቾችና ለተገልጋዮች ጥቅም የቆሙ ቡድኖች ታዲያ ብዙም ጎልቶ የማይወራላቸው አዲሱ ፕሬዚደንት እየወሰዱ ያሉት አንዳንድ የቁጥጥር ደንብን የሚያረግቡ እርምጃዎች እንዳሉ ይናገራሉ። ጥቂቶችን የሚጠቅሙ እንደሚሆኑ በመግለጽም ስጋታቸውን አሰምተዋል። ሊሳ ጊልበርት ፐብሊክ ሲቲዝን የተባለ ለትርፍ የማይሰራ ሸማቾች ጥቅም ተሟጋች ቡድን ተባባሪ ፕሬዝደንት ናቸው።
When we think about why the incoming Trump administration wants to freeze regulations and halt public protections wholesale, right?
አዲሱ ፕሬዝዳንት ጥበቃ የሚሰጡ ደንቦችንና እርምጃዎችን በጅምላ ለማገድ ለምን እንደፈለጉ ካሰብነው ከበርቴዎቹ ልዩ ጥቅም ያላቸው ኩባንያዎች ስለጠየቋቸው ነው። እኛ እንዳንጎዳ የሚከላከል ደንብ ከሌለ እነሱ ይጠቀማሉ።
ባለስልጣኖቻቸው ከ100 እንደሚበልጡ ከገለጿቸው የፕሬዝደንቱ የመጀመሪያ ቀን እርምጃዎች መካከል በፍርድ ቤት ሙግት ቢቀርብባቸው ምን ያህሉ ተቋቁመው እንደሚጸኑ ከወዲሁ ሊታወቅ እንደማይችል የታሪክ አዋቂዎቹና ተንታኞች ይናገራሉ።